ዶክተር ግርማ ገብሬ ይባላሉ። የአገርቾ የሕክምና ማዕከል መስራችና ዋና ፕሬዝዳንት ናቸው። ዶክተር ግርማ ከአባታቸው ያገኙትን የባህል መድኃኒትና ሕክምና እውቀት ወደ ህንድ ሀገር በማምራት አጎልብተውታል። እንዲሁም በዘርፉ ለ18 ዓመታት ምርምር በማድረግ ከ62 በላይ ለሚሆኑ የህመም አይነቶች በአገር በቀል እጽዋትን በመጠቀም መድኃኒት ማዘጋጀትም ችለዋል። መድኃኒቶቹ ከሀገር በቀል እጽዋት የተዘጋጁ ሲሆን ማስታገስን ሳይሆን ፈውስን እንዲሰጡ ተደርጎ የተቀመሙ ናቸው። ይህ ደግሞ የአባቴን አደራ አልተወጣውም ብለው ሲጨነቁ ለሰነበቱት ዶክተር የቁጭታቸው መወጫ ሆኗል።
እኔ ብዙ ጊዜ አባቴ አደራ ሰጥተውኛል። ስለዚህ ብዙ ጊዜ ቁጭት ነበረኝ። እኛ ሁሌ ለምንድን ነው ኢትዮጵያ የሊቃን ሊቃውንት ሀገሮች ሆና ከማንም በፊት መድኃኒትን አውቃ ዛሬ መድኃኒትን ልመና መንግስትም ሆነ ህብረተሰባችን ለመድኃኒት እጥረት የሚሆነው ለምንድን ነው በሚል ራሴ ሁል ጊዜ ጠይቅ ነበር፣ አይምሮ እንዲመልስልኝ። መጨረሻ ላይ መልስ አግኝቼ ሄጄ ተምሬ መጥቼ እጽዋቶቹን በማልማት ከጉለሌ እጽዋት ማዕከል ቦታ በመሰጠት እነዚህ 12 ፓተንት ያገኘሁባቸው ከሱ።
ዶክተር ግርማ በሚያዘጋጇቸው መድኃኒቶች በተለይም በገጠሪቱ የሀገሪቱ ክፍል ያሉ ህብረተሰብ ክፍሎችን ተጠቃሚ ማድረግ ችሏል። ታዲያ ይህ እውቀት ባክኖ እንዳይቀርም ልምዳቸውን ለልጃቸው ከማሻገር ባለፈ በመጽሐፍ መልክ በአራት ቋንቋዎች ማዘጋጀታቸውን ይገልጻሉ።
ይሁን ለልጄ engineering ነው፣ ወደ ራሴ አምጥቼ አስተምሬያለሁ። ሌላ ይኸው transfer እያደረኩ ነው። እጽዋታችን እያለማን ነው። በመጽሐፍ መልክ እየጠፉ ያሉትን በአራት ቋንቋ ጽፌያለሁ፣ አስቀምጫለሁ። ነገ ለትውልዴ የምሰጠው።
ሌላኛው ሞኒክ የተሰኘ ተጣጣፊ electrical wheelchair ሲሆን አካል ጉዳተኞች በስልክ ወይም በተዘጋጀላቸው remote በመጠቀም ከቦታ ቦታ መንቀሳቀስ የሚያስችላቸውን ዘመናዊ ቴክኖሎጂ ፈጠራ ውጤት ይዞ ቀርቧል።
ኢትዮጵያ ውስጥ ከ10 ሚሊዮን በላይ የእንቅስቃሴ አካል ጉዳት ያለባቸው ሰዎች አሉ። ይሄ ቁጥር በጣም ከፍተኛ ቁጥር ነው እንደምታውቂው። ለዚህ መፍትሄ እንደሚያስፈልገው በማመን ነው ይህን ዊልቸር የሰራነው። Fully electrical charge ነው። መተጣጠፍ ይችላል እንዳልኩሽ፣ ይዞ ለመሄድ ለማንቀሳቀስ ምቹ ነው። ተጠቃሚ በሁለት አይነት መልኩ drive ማድረግ ይችላል። በስልክ አሊያም በ joystick፣ ለራሱ የተሰራለት joystick አለ። እሱን ተጠቅሞ drive ማድረግ ይቻላል።
ስታርታፖች ከስራ ፈጠራ ባሻገር የማህበረሰቡን ችግሮች ከመሰረቱ የሚፈቱ መሆናቸውን የገለጹት ጀማሪ ስራ ፈጣሪዎቹ መሰል ኤግዚቢሽኖች ትስስሮችን በመፍጠር ረገድ በር መክፈት የቻሉ መሆናቸውን ገልጸው መንግስት በዚህ ረገድ በስፋት ሊሰራ ይገባል ብለዋል።
ከተለያዩ ትላልቅ ተቋሞች ጋር ተገናኝተናል። ከውጭ ተቋሞች ጋር ሁላ ተገናኝተናል። More ደግሞ እንዴት መስራት እንዳለብን ምናምን ቀጠሮ ተያይዘን ብዙ ብዙ እንትኖች ማለት ነው፣ ቀጠሮ ተያይዘን fix አድርገን ተጠባበቅን።
መንግስት ለ startup የሰጠው ድጋፍ በጣም ጥሩ ነው። ግን ደግሞ በቀጣይነትም በደንብ ቢያዝ፣ ተቋማት ቢይዙ፣ ተቋማዊ ቢሆን እና የሰራናቸው product ኦች ወደ ምርት እንዲገቡ የተወሰነ ድጋፍ ቢደረግ startup ራሱን ችሎ መቆም የሚችል ተቋም ነው። Even ሌሎች startup ኦችን ጎን ለጎን ማሰራት የሚችል።
ቀደም ብለን የተመለከትናቸው የንግድ ሀሳቦች በመስራቾቹ የፈጠራ ሀሳብ ላይ የተመሰረቱና ችግር ፈቺ የቴክኖሎጂ ውጤቶች ናቸው። ይህ አይነቱ ቢዝነስ startup የሚሰኝ ሲሆን መሰረታቸው የቴክኖሎጂ ምርምርና ልማት ስራዎች ላይ ያተኮሩ ናቸው።
Startup ስንል መሰረታቸው ምርምር፣ ቴክኖሎጂ እንደዚሁ ደግሞ innovation የሆነ ነው። So ይሄ ሆኖ ግን እድገታቸው በጣም ፈጣን የሆነ፣ speed ኡን በጣም ትልቅ የሆነ፣ በአንድ location በአንድ area ብቻ ያልተገደበ፣ በአንድ ክልል፣ በአንድ ሀገር፣ በአንድ አህጉር ብቻ ያልተገደበ፣ እንደ ዓለም ሊሰፋ ሊስፋፋ የሚችል ሀሳብ ያላቸው ያን መነሻ ያደረጉ የ business company ዎች ማለታችን ነው።
መንግስት ለጀማሪ ስራ ፈጣሪዎች ምቹ መደላደልን ለመፍጠር እየሰራ ሲሆን በቀጣይ የስታርታፕ ሀሳቦችን በተደራጀ ሕግና አሰራር ስርዓት ለመደገፍ በልዩ ትኩረት እየተንቀሳቀሰ ይገኛል።
Startup ኡ ሊኖርበት የሚችል ከባቢ፣ ምቹ ከባቢ ስነ ምህዳር ለመፍጠር፣ በእያንዳንዱ በስነ ምህዳር ውስጥ ያሉ ነጥቦችና ነገሮች ደግሞ ተናባቢ እንዲሆኑ፣ በጋራ መስራት እንዲችሉ የማድረግ ስራ ሲሰራ ቆይቷል። አንደኛ የፖሊሲ፣ የህግ ማዕቀፎች፣ ደንቦች፣ መመሪያዎች ለዚህ ዘርፍ አመቺ የሆኑ መኖር አለባቸው ተብሎ ከፖሊሲ ጀምሮ ስራዎች ስንሰራ ቆይተናል። ምግብ ዋስትና፣ የስራ እድል የምንላቸውን ነገሮች ሁሉ ለማረጋገጥ፣ ሀብት ብልጽግና ለማምጣት ይሄ ዘርፍ እጅግ ወሳኝ ነው።
መንግስት በምርምር፣ በቴክኖሎጂና በፈጠራ ውጤቶች ለወጣቶች ያመቻቸው እድል ይበል የሚያሰኝ ነው ያሉት በስታርታፕ ኤግዚቢሽኑ ያገኘናቸው ጎብኚዎች ይህ ለኢትዮጵያ እድገት ያለው ሚና ከፍተኛ መሆኑን ጠቅሰዋል።
ኤግዚቢሽኑን በጣም ከሚገባው በላይ ወድጀዋለሁ። እንደዚህ አይነት ነገር በሀገራችን በመፈጠሩ እንደዚህ አይነት ነገር ልጆቻችን በማየቱ፣ እኛ ሳናይ ያለፍነውን ነገር ልጆቻችን በማየታቸው በጣም ተደስቻለሁኝ።
የኢትዮጵያ ስታርታፕ ኤግዚቢሽን አውደ ርዕይ እስከ ሚያዝያ 20 ቀን 2016 ዓ.ም በሳይንስ ሙዚየም ለጎብኚዎች ክፍት መደረጉ ይታወሳል።